ሰላም ለእናንተ ይሁን ውድ የደስቲኒ ቲዩብ ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ በድጋሜ ተመልሼ መጥቻለሁ ማለት ነው። እንግዲህ ዛሬ ደግሞ የመጣሁት በምንድን ነው? ስለ ሳውዲ አረቢያ ያሉ እስረኞች ወገኖቻችንን በተመለከተ ያው ብዙ እህቶቼ ወንድሞቼ በዩቱብ፣ በኢንስታግራም፣ በፌስቡክ፣ በተለያየ social media ድምፅ ስትሆኑ ነበረ። ድምፅ መሆን ብቻም አይደለም፣ ብዙ ሰው ብዙ ጸሎት ጸልየዋል። ያው እግዚአብሔር መላ ፈጥሯል። ያው እንግዲህ ሰምቻለሁኝ፣ ጥሩ news አለ፣ ወደ ሀገራቸው እንዲገቡ ተብሏል። በጣም ነው የተደሰትኩት፣ እጅግ በጣም። መጀመሪያ ያው ለሁላችሁ ድምፅ ለሆናችሁ ወንድም እህቶቼ በጠቅላላ መጀመሪያ እጅግ አድርጌ ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ። ያው እኔ አልሰራሁም እንደዚህ አይነት ቪዲዮ። ያው በልቤ አዝኛለሁ፣ በልቤ ብዙ ብዙ ነገር ሳስብ ቆይቻለሁ። ነገር ግን እኔ ብዙ ጊዜ የእንደዚህ አይነት ነገር ለወጥቼ ለማውራት ትንሽ emotion ስለሚያደርገኝ አንዳንድ ጊዜ ያው I don't know ሳላስብ ሳላዝን ቀርቼ ሳይሆን እንዲሁ እስቲ ጌታ ያውቃል በሚል እንትን ብያለሁ ማለት ነው። ዋናው ነገር ግን እግዚአብሔር ያው ድምፅ ተሰምቷል፣ መልካም ነገር ይሆንላቸዋል፣ በሰላም ወደ ሀገራቸው ይገባሉ። እና ያው እንግዲህ ሌላ በዚሁ በመቀጠል ምን ማለት እፈልጋለሁ፣ ብዙዎቻችሁ ድምፅ ሆናችሁ መልካም ቀን ይመጣል ከጎናችሁ ነን ብላችሁ share እንደምታደርጉትና እንደ ቪዲዮ እንደምትለቁት፣ በአንጻሩም ደግሞ አንዳንዶቻችን አይ እነሱ ወደው ነው፣ ቀብጠው ነው፣ ይገባቸዋል፣ እንደዚህ ሲሰሩ ነበር፣ እንዲህ ሲያደርጉ ነበርም የምንል አንዳንድ ሰዎች አለን። እና እባካችሁ አይገባም እንደዛ። እግዚአብሔር ብቻ ነው የሚፈርደውና እኛ ፈራጅ አይደለንም። እግዚአብሔር እንኳን በኃጢአተኛዋ ላይ እንኳን አልፈረደባትም። እስኪ ከእናንተ መሀል ኃጢአት ያልሰራ ካለ ይውገራት ነው ያለው። ግን ሁሉ ሰው ኃጢአት ስለሰራ ማንም ማንም ላይ ጣቱን መቀሰር አልቻለም እና እግዚአብሔር ሴትየዋን በነፃ እንድትሄድ ነገር ግን ዳግመኛ ኃጢአት እንዳትሰራ ብሎ ነው የለቀቃት። እና እኛ በተለይ ክርስቲያኖች ነን ብለን የእግዚአብሔርን እናውቃለን የምንል ሰዎች ሰው ላይ ባንፈርድ ጥሩ ነው። ለምን ፈራጅ እግዚአብሔር ብቻ ነው እና እግዚአብሔር ደግሞ አፈራረዱ እንደኛ አይደለም። እግዚአብሔር የሚፈርደው የራሱ የሆነ የራሱ መንገድ አለው እና እንደኛ አይደለም ጌታ። እና እውነት ለማውራት ደግሞ ኢትዮጵያኖች እንዲህ ናቸው ለሚባለው ነገር ነው። ኢትዮጵያኖች በጣም ጨዋ ስርዓት ያለን ሰዎች ነን። በእርግጥ ኑሮ መጥፎ ነው፣ ሰውን ወዴት እንደሚከታ አንዳንዴ አይታወቅም እና አረብ ሀገር ወይ ኢትዮጵያ ውስጥ ወይም እንደዚህ አፍሪካ ሀገር የሚኖሩ ኢትዮጵያኖች ያልፈለጉት ህይወት ውስጥ ሊገቡ ይችላሉ። ማለትም ያ ካለው የ situation ሁኔታ ነው። እኛ አናቅም፣ ባሌለንበት ስለ ሰው መፍረድ አንችልም። ነገር ግን እኛ ኢትዮጵያኖች Europe፣ አሜሪካ፣ ካናዳ፣ አውስትራሊያ፣ ሌላ Europe ሀገር ግን ሂዳችሁ የፈረንጅ ሀገር ላይ ሂዳችሁ እዩ አበሻ ኢትዮጵያዊ ማለት ምን ማለት እንደሆነ፣ እንዴት አይነት ጨዋ፣ ጠንካራ ሰራተኛ፣ አማኝ ነው እና በጣም ጥሩ reputation አለን እኛ ኢትዮጵያኖች። ኢትዮጵያኖች በጣም ምርጥ ሰዎች ነን፣ ምርጥ ህዝቦች ነን። አይዞን፣ እንበርታ። እንደዚህ ነው እኔ የምለው። እና ዛሬ የኔ አላማዬ እና መልእክቴ ምንድን ነው? ያው በጣም ጥሩ ዜና ተሰምቷል። እግዚአብሔር ይባረክ። በጣም ደስ ብሎኛል። አሁን ደግሞ ምንድን ነው እኔ ሀሳቤ፣ መሳፈር ተዘጋጅተው ነገር ግን መሳፈሪያ የላቸውም ከተባለ እሱን እንተባበር፣ መሳፈሪያ እናዘጋጅላቸው። መንግስቱ ደግሞ አይ መሳፈሪያ ራሱ ነው የሚችለው፣ በራሱ plane ነው የሚገቡት፣ መሳፈሪያ መክፈል አያስፈልጋቸውም ከተባለ ደግሞ ወደ ኢትዮጵያ ሲገቡ አንዳንድ ነገር ልብስ መቀየሪያ አለ ለትራንስፖርት እንዲሆናቸው ገንዘብ እናዋጣላቸው ነው የምለው። እና እኔ የ plane ticket check አድርጌ ነበረ ትናንትና ከሳውዲ አረቢያ ወደ ኢትዮጵያ plane ticket በሳውዲ Airlines ወደ 460 ምናምን ዶላር አይቻለሁኝ። እና ያው እኔ የራሴን የአውስትራሊያ ዶላር አንድ፣ ሁለት፣ ሶስት፣ አራት፣ 500 የአውስትራሊያ ዶላር አዘጋጅቻለሁ ማለት ነው። እና በጣም ለብዙዎቻችን ሀዘን ነበረ። አይቻለሁ። ብዙ ሰው አዝኗል፣ ተክዟል። ያሳዝናሉ። ለዛውም አረብ ሀገር፣ ከአረብ ሀገርም አረብ ሀገር እንደዛ ተሰቃይተው በቃ በጣም በሚያሳዝን ሁኔታ እንደው ፎቶቸውን ራሱ እኔ share ማድረግ አልፈለግኩም፣ because በጣም ነው እንትን የሚለው እና እንደዛ የሆኑ ተሰቃይተው ነው የቆዩት። እና አሁን እነዚህን ደግሞ ወይ ቶሎ ቶሎ ብለን እንዲሳፈሩ በገንዘብ ትኬት በመግዛት፣ ካልሆነ ደግሞ ኢትዮጵያ ሲገቡ ያ ገንዘብ ተሰጥቷቸው ለአንዳንድ ነገር እንዲያደርጉት ብዬ እለምናለሁ። እና እኔ አሁን ይቺ $500 ብዙሁን አይደለም፣ ግን የሌላውም ሲጨማመር አንድ ነገር ማድረግ እንችላለን በሚል ነው። እና እባካችሁ እኔ ያው አዲስ YouTuber ነኝ፣ ብዙም የሚያቀኝ ሰው የለም። ነገር ግን የምትታወቁ YouTuber ኦች ወይም በ social media በጣም የምትታወቁ ሰዎች እባካችሁ ይህንን ነገር አስተባብሩልኝ። ከተቻለ GoFundMe ክፈቱ፣ ከተቻለም የሆነ የሚደረግበትን መንገድ ፍጠሩና ወይም እናንተ connection ያላችሁ ሰዎች፣ ለምሳሌ በሳውዲ straight እንደዚህ ወሬ በፍጥነት የሚደርሳችሁ connection ያላችሁ፣ what's going on የሚለውን ነገር የምታውቁ ሰዎችም ካላችሁ ንገሩን። Already የተከፈተም GoFundMe ካለ ንገሩኝ። ሰው ይረዳል። መርዳት ብዙ ሰው እንደሚፈልግ እርግጠኛ ነኝ። ትኬት ከሆነም ትኬት እንግዛ። አይ ትኬት መንግስት ይችላቸዋል ከተባለ ደግሞ ሲገቡ ያንን ቁስላቸውን እንደው ትንሽ አላደል ተጣጥበው ተጠራርገው ንጹህ ልብስ እንዲለብሱ፣ ጥሩ ነገር እንዲበሉ፣ እንደው ለአንድ ለሁለት ቀንም ቢሆን የሚሆን ነገር እንተባበር ነው የምለው። እና $10 ጀምሮ $10 እንኳን ብናዋጣ ይኸውላችሁ ከ10 ሰው ስንት ይሆናል የሚለውን ማሰብ አለብን። አያችሁ፣ 10 ሰው $10 ቢያዋጣ ስንት ነው ብሩ? ብዙ ነው። ግድ የላችሁም፣ እኔ የለኝም አትበሉ። 5 ይሁን 10 ይሁን GoFundMe ከፈትና እናዋጣ። ያው እኔም በጀማሪነት ያው 500 የአውስትራሊያ ዶላር እርግጥ ያው ready ነኝ፣ ማድረግ እፈልጋለሁኝ። እና እባካችሁ በእግዚአብሔር ፍቅር ነው የምለምናችሁ። ይህንን ቪዲዮ የምታዳምጡ ሰዎች ሁሉ በቅንነት አዳምጡት እባካችሁ እላለሁኝ። እና share አድርጉት ቪዲዮውን። YouTube ካላችሁ በ YouTube ኣችሁ share አድርጉልኝ። ፌስቡክ ከሆነ በፌስቡካችሁ share አድርጉልኝ። በኢንስታግራም ከሆነ በኢንስታግራም share አድርጉ። ካልሆነ በ message ም ቢሆን share አድርጉትና ቶሎ ብለን ኢትዮጵያ ሲገቡ በቃ ትንሽ ካሳ እንካሳቸው፣ ትንሽ፣ በጣም ትንሽ በቃ። ካልሆነም ደግሞ ትኬት አጥሯል። እኔ ስለምሰማ ነው። አረብ ሀገር ትኬታችሁን ራሳችሁ ችላችሁ ተሳፈሩ የሚባልበት ጊዜ ያለ እዛ እስር ቤት። እና እንደዛም ደግሞ ካለ እንደዚህ እየተሰበሰብን፣ እኔም አሁን ለምሳሌ አንድ ሰው ትኬት እገዛለሁ። እዛ ጋር ደግሞ አንድ አምስት ስድስት ሰባት ሰው ሆኖ 10 ሰው ሆኖ የአንድ ሰው ትኬት ይገዛል። ብዙ ነን እኛ ኢትዮጵያኖች፣ በጣም ብዙ ነን። እውነቱን ልንገራቸው እና ይህንን ነገር መስራት እንችላለን፣ ይህንን መልካም ማድረግ እንችላለን እላለሁኝ። Share አድርጉልኝ። አድርጉልኝ የምልበት ምክንያት ምንድን ነው? ምናልባት GoFundMe ም ተከፍቶ ይሆናል፣ እኔ አልሰማሁም። ካልሆነም ደግሞ ሀሳቡም ካለው ሰው ዛሬ ነገ ሳይል እንዲከፍትና እንድናደርግ እባካችሁ እላለሁኝ። እና እንግዲህ ይህንን በተመለከተ የምታውቁት ነገር ካለ ወይም ለመክፈትም ፕላን ያላችሁ ሰዎች GoFundMe ወይም ደግሞ እንደዚህ የተከፈተም የምታውቁ ነገር ካለ፣ anything የምታውቁት information ካለ እባካችሁ አሳውቁኝ። ፌስቡኬንና የቴሌግራም detail ኤን description box ላይ አስቀምጣለሁኝ። Contact ብታደርጉኝ በጣም ደስ ይለኛል። ይህንን አድርጉልኝ። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ሀገራችን ሰላም ትሁን፣ ፍቅር አንድነት ይስጠን። ምስራቅ ነኝ። በሌላ ቪዲዮ እስከምንገናኝ ደህና ዋሉ። Peace.